ያሰጠምናቸው ሰዎች አልፈዋል። ወማ ካነ አላሁ ሊየዝሊመሁም፣ ጌታ ግን ሊበድላቸው አልነበረም። ወላኪን ካኑ አንፉሰሁም የዝሊሙን፣ ነገር ግን እነሱ ነፍሶቻቸውን ይበድላሉ። ወዳጆቼ፣ መቅሰፍት የሚመጣው፣ ወረርሽኝ የሚላከው፣ ጦርነቶች በመሃላችን የሚነሳው ከምንሰራው ወንጀል ነው። አባስ ብኑ አብዱልሙጠሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት አባስ ሰለላሁ ዐለይሂ ወሰለም አንዴ በሰይድና ዑመር ብኑ አልኸጣብ ዘመን፣ በሳቸው የአመራር ዘመን ድርቅ ገባ። ብዙ ሰው ተቸገረ፣ ብዙ ሰው ተራበ፣ ታረዘ። ያኔ እስቲስቃ ወጠው ዝናብ አላህ እንዲያዘንብላቸው ሶላት ሊሰግዱ ወጡ። ዱዓ እንዲያደርጉ እርሳቸውን ወደፊት አመጧቸው። አባስ ብኑ አብዱልሙጠሊብ፣ ያ አባስ አሏቸው፣ እስከ ዛሬ መልእክተኛው ነበር ዱዓ የሚያደርጉ፣ አሁን አንተ አጎታቸውን እስኪ ዱዓ አድርግ አሉት። አባስ ብኑ አብዱልሙጠሊብም እጃቸውን ወደ ላይ ካነሱ በኋላ አላሁማ አሉ፣ አላህ ሆይ ለም የንዚል ልበላ፣ በላእ እኮ ወደ ምድር አይወርድም ኢላ ቢዘንብ፣ በወንጀል ቢሆን እንጂ። ወንጀሎች ሲስፋፉ አሁን ባለው ተጨባጭ ዓሊሙ ከጃሂሉ ጋር እኩል ነው አላህን በመፍራት። ነጋዴው አይጠነቀቅም። ፖለቲከኛው በህዝብ ደም ይነግዳል። አክቲቪስቱ ሳያጣራ ይዘግባል። እኛ ሳናበጥር እናስተላልፈዋለን። Share like እናደርገዋለን። Subscribe እናደርገዋለን። ሁሉም ወንጀል ውስጥ እጁ ገብቷል። አላህ ደወሉን አሰምቶናል። ደብዳቤውን አድርሶናል። ምልክት ነው። سنريهم آياتنا፣ ምልክቶቻችን እናሳያቸዋለን። في الآفاق وفي أنفسهم፣ በሰማይም በምድርም በነፍሶቻቸውም ላይ ተአምራቶቻችን እናሳያቸዋለን። حتى يتبين لهم أنه الحق፣ የመጣው መልእክት የአላህ ኃያልነት ህልውና እውነት መሆኑን እስኪረዱ ድረስ ካሳየን ምልክቶች ውስጥ የዘመኑ ወረርሽኝ ኮሮና ኮቪድ-19። ወዳጆቼ፣ አላህ ይህን የሚልከው ወደ እሱ ሊመልሰን፣ ወደ እሱ በጸጸት እንድንዋደቅ ሊያደርገን ሲፈልግ ነው። ቁርአን ላይ አላህ እንዲህ ብሎ ያስታውሰናል። ولقد أرسلنا إلى أمم من قبلك፣ ካንተ በፊት ወደ ነበሩ ህዝቦች መልእክተኞችን ልከናል። ግን ህዝቡ አስተባበለ። فأخذناهم بالبأساء والضراء፣ እኛም እነሱን ያዝናቸው بالبأساء። በእሳ ማለት እዚህ ቦታ ላይ ፈቅር ማለት ነው፣ ድህነት ማለት ነው። የሚበላ ሲጠፋ፣ ውሃ ሲጠፋ፣ ድርቅ ሲገባ فأخذناهم بالبأساء፣ በችግር በረሃብ በድህነት ያዝናቸው። والضراء يعني المرض፣ እዚህ ጋር ተፍሲሩ በሽታ ማለት ነው። ወረርሽኝ መቅሰፍት ያዝናቸው። ለምን? لعلهم يتضرعون፣ ወደ ጌታ ስብር ብለው ይመለሱ ዘንድ። መልእክቱ እሱ ነው። አላህ ባሮቹን ከመቅጣት የተብቃቃ ጌታ ነው። እኛም በመቅጣትም ያገኘው ጥቅም የለም አላህ። ነገር ግን ወደ እሱ ሊመልሰን፣ ወደ በሩ ሊመልሰን፣ የምድራዊ ሰበብ አልቀዋል፣ የሰማይ ሰበብ ነው የቀረው እንድንል ሊያደርገን፣ ራሳችን ቆመን እንድንፈትሽ ሊያደርገን አላህ መሰል መቅሰፍቶችን በተለያየ ክፍለ ዘመናት ወደ ሰው ልጆች ልኳቸዋል። ከኛ የሚጠበቀው ራሳችንን መፈተሽ፣ ራሳችንን መመርመር። በግዴታ ኸልዋ ውስጥ ገብተናል፣ quarantine የሚባል ራሳችን አግለን እንድንቀመጥ፣ ከሰው እንድንርቅ ኸልዋ በግዴታ ገብተናል። በዚያ።